ከሰማችኋቸው ነገሮች በሙሉ ለየት ያለ ነው። ቁጥር ላይ ያዘነበለ ነው። ለምን ቁጥር ወደድክ በሉኝ። የዛሬ 82 ዓመት 30 ጠዋት ስሰማ አንዱ 30 ሺህ ይላል፣ አንዱ 33 ሺህ ይላል። ለምን ቁጥራቸው አነሰ በዛ ብዬ አይደለም። አንድም ሰው ቢሞት ደስ አይልም። ነገር ግን 30,000 ቁጥር ነው። ቁጥር ቁጥር ታውቃላችሁ። ይህን ደግሞ ሰፋ ላደርግ እችላለሁ። በሁለተኛው የህዝብና ቤት ቆጠራ ጊዜ ምን ነው የአርብቶ አደር አካባቢዎች እንዲቆጠሩ ተባለና ጥናት አድርጉ ቀድማችሁ ሂዱና ተባለ። በኋላ አንድ ጓደኛዬ ከእኔ ጋር የነበረ ሰው የደረሰው አፋር ነው። እዛ ሀገር ተወልዶ ተምሮ እኛ ጋር ደግሞ በኮምፒውተር እንደዚህ ሙያ የመጣ ልጅ አለ የዛ አካባቢና ሰለሞን ይባላል ያ ልጅ። እኔ የምልህ እንዴት ነው አሳይታ ይሞቃል አሉ። እንዴት ነው ይለዋል። አዎ ይሞቃል፣ ይሞቃል፣ ጥሩ ነው ይሞቃል። አንዳንድ ጊዜ 47 ዲግሪ ሴንቲግሬድ አንዳንዴም 52 ይሆናል ሲብስበት አለው። ከዛ ልጁ ይሄ የኔ ጓደኛ ሄደ እዛ አሳይታ። አሳይታ ሲሄድ እናቴ አንገበገበዋ እና ልጁን ይጠራና አንተ ትንሽ የአስተሳሰብ ችግር ያለብህ ሰው ምን ነው አሳይታ ይሞቃል ወይስ አይሞቅም ብዬ ስጠይቀ የሰጠኝ መልስ ምንድን ነው? አንዳንዴ 52 ዲግሪ ይደርሳል ብያለሁ። አሁን ዛሬ ለምሳሌ 50 ነው አለ። 50ማ ቁጥር ነው ያንገበግባል፣ የሚሰራህን ያሳጣሃል፣ በልብስን ብታወልቅ አይበቃህም፣ እንደዚህ እንደዚህ እያልክ ማብራራት አለብህ። ቁጥር ነው። አሁንም 30,000 ለኛ ዜና ነው፣ ቁጥር ነው። ጠዋት ፕሮግራሙ ሲሰማ ግን ቤት ላያቸው ላይ የተቆለፈ በቤንዚን ቤታቸው የተቃጠለባቸው ሰዎች መውጣት አይችሉም። ዓይንህ እያየ እቤትህ ውስጥ መውጣት አቅቶ ስትቃጠል አስብ። ከቁጥሩ ባሻገር ያለው ነገር ይሄ ነው። እንደምንም ቤቱን ሰብረው የሚወጡት ደግሞ እደጅ መትረየስ ይጠብቃቸዋል። ስድስት ሰባት ጥይት እንደ ወንፊት በስቶ ይገላቸዋል። ስለዚህ ብዙ ጊዜ ቁጥሮች አይገልጹም፣ አይገልጹም። የኔ የቁጥር ችግርና ባዜ እሱ ነው። የኢትዮጵያ ሕዝብ ብዛት በ1976 ስንት ነበረ? ሚያውቅ አለ? ያኔ የተወለደ ወይ እንደዚህ ዝም ብዬ ልንገራችሁ። በ1976 39.8 ሚሊዮን ነበረ። በ1987 53.4 ሚሊዮን ነበረ። በ1999 74 ሚሊዮን ነበረ። እነኚህ በሙሉ ቁጥር ናቸው። ውስጣቸው በጣም ብዙ ነገር አለ። ምሳሌ ከ0 እስከ 1 ዓመት ያሉት ልጆች ማወቅ ያስፈልጋል ብዛታቸውን። ለምን? ጤነኛ ልጆች ለማፍራት ልጆቹ መከተብ አለባቸው አይደል? ጸረ 6፣ ጸረ 7፣ አሁን 8 ደርሶም እንደሆነ አላውቅም። ከዛም በላይ ነው በሽታው እዚህ ሀገር እንደው ክትባቱ ቢበዛ። እነኚህን ልጆች ማወቅ የክትባት ልኬታችንን ለማወቅ ይረዳናል። ቀጥለን ደግሞ ስንመጣ አዲስ አበባ ውስጥ ከ3 እስከ 5 እድሜ ሲሆናቸው ማጥባትና ማዘል የሰለቻቸው እናቶች ወይም ስራቸው ፋታ አልሰጣቸው ያላቸው እናቶች ልጆቻቸውን የት ይወስዳሉ? Day care። ደግሞ በእንግሊዝ አፍ ነው የሚጠራው day care። ከእናንተ በላይ ለልጃችሁ care የሚያደርግ የለም። ብቻ day care ውሰዷቸው፣ ችግር የለም። እድሜያቸው ከ7 እስከ 12 ዓመት የሆኑ ሰዎች ወይም ልጆች አገራችን በገባችው ቃል መሰረት፣ ከዓለም አገሮች ጋር በተፈራረመችው መሰረት elementary school መጨረስ አለባቸው። የ elementary ትምህርት ለሁሉም ይዳረሳል።
አይደለም? ስለዚህ ከ7 እስከ 12 ያሉት ሰዎች ሁሉንም ካስተማርናቸው 100% ነው የሚሆነው። አንዳንድ ጊዜ ቁጥሩ 110፣ 120% ይመጣል። ለምን እንደሆነ ታውቃላችሁ? እድሜያቸው ከ12 ዓመት በላይ የሆኑ ልጆች አሉ። እዛ አምስተኛ ክፍል አሉ፣ ስድስተኛ ክፍል አሉ፣ አራተኛ ክፍል አሉ። በተለያዩ ምክንያቶች በጊዜ መግባት ያልቻሉ ሰዎች ናቸው። ወይም ሪፖርት ያደረገው ሰው ሪፖርት የሚደረግለትን ሰው ለማስደሰት ብሎ 120% ይላል። በትክክል ከተሰራ ግን 100% ብቻ ነው ሊሆን የሚችለው። Fine። አሁን ለምሳሌ ከ7 እስከ 12 ያልኳችሁ ልጆች ከኢትዮጵያ ሕዝብ ብዛት 19% ናቸው። ምንድን ነው 19%? ቁጥር አይደለም? 19% እ ዛሬ የኢትዮጵያ ሕዝብ 100 ሚሊዮን ቢሆን 19% ማለት ምን እንደሆነ ሂሳብ አብረን እንስራ። 19 ሚሊዮን ማለት ነው። 19 ሚሊዮን ይቺ አገር አስተምራ elementary ማስጨረስ መቻል አለባት። እድሜው ከ20 ዓመት በታች የሆነ ህዝብ 55.2% ነው። ከ20 ዓመት በታች የሆነ ጎረምሳው ማለት ነው። የወጣቱና ከዜሮ ጀምራችሁ ያለው ምንድን ነው የሚለው? በ2007 40 ሚሊዮን ነበረ። ይሄ ህዝብ 40 ሚሊዮን በ2037 percentage ኡ ወደ 15% ይወርዳል ይላል። ከስንት? ከ55% ወደ 39% ይወርዳል። ከ55% በ2037፣ ሌላውን demography ውን እንተውና ከ55% ወደ 39% ይወርዳል። አሪፍ አይደለንም? በስንት ቀነስ ነው ማለት ነው? ዝም ብለን በ15% ቀነስ ነው እንበል። ያኔ 55.2 በነበረበት ጊዜ 40 ሚሊዮን ነው። 15% ቀንሶ 39 በሚሆንበት ጊዜ ግን 53.6 ሚሊዮን ይሆናል። ይሄ ማለት ቁጥሮች የራሳቸው ጨዋታ አላቸው። እኔ ስታቲስቲክስ ስማር "Numbers do not lie, but liars use them" የሚል ነገር አንብቤያለሁ። Numbers do not lie, but liars use them. You see, you can tell 39% ነን ልንል እንችላለን። 39% ማለት ግን አንድ ሀገር ሚሊዮን ነው። ይሄንን ዝም ብለን 53.6 ሚሊዮንን ስናስበው እድሜያቸው ከ20 ዓመት በታች የሆኑ ሰዎች፣ እድሜያቸው ከ20 ዓመት በታች የሆኑ ሰዎች ጋናን፣ ቡሩንዲን እና ቤኒንን አንድ ላይ ደምረን ነው ሶስቱን ሀገሮች፣ የሶስቱ ሀገሮች ብዛት ይህን ይሆናል። አንደኛ ትምህርቱን እንግዲህ በጥራት እናካሂድ ተብሎ ይፎከራል። Well, ይፎከራል ሳይሆን እናስባለን። በጥራት ለማስተማር ምን መደረግ አለበት? የተማሪው ቁጥር ማነስ አለበት አይደል? ክፍል ውስጥ የተማሪው ቁጥር አነሰ ማለት ምን ማለት ነው? ተማሪዎቹ ብዙ ናቸው፣ እየጨመሩ ህዝቡ፣ ወጣቶቹ፣ ልጆቹ እየበዙ ነው የሚሄዱት። ቁጥሩን በአንድ ክፍል ውስጥ ስታሳንሱት ተጨማሪ ክፍል መስራት አለብን አይደል? ምክንያቱም "You cannot eat and keep the cake" ይላሉ እንግሊዞች። በእርግጥ ትልቅ ኬክ ከሆነ ግማሹን በልተህ ልትተው ትችላለህ። ክፍሉን ስታሳድግ ምን መሆን አለበት? በክፍሉ ልክ አስተማሪ መኖር አለበት። በክፍሉ ልክ አስተማሪ ለማኖር የአስተማሪዎች ማሰልጠኛ መፈጠር አለበት። You see እንዴት እየተነካካ እንደሚሄድ እና ቁጥር ይህን ያህል ሚሊዮንን አነስን ደግሞ የሚሉ አንዳንድ ክልሎች አሉ። ላሉት ትምህርት ቤት መክፈት፣ ላሉት ጤና ጣቢያ መክፈት፣ ላሉት ድልድዩን መስራት ነው። የኢትዮጵያ ሕዝብ እዚህ ይሄ ክልል አነሰኝ ይሄ የትም አይሄድም፣ እዚሁ ነው ያለው። ባለበት ክልል ብቻ የሚፈልገውን ነገር መስራት ነው። 20 ዓመት የሞላው ሰው አስተማር ነው፣ ጤናውን ጠበቅን ምናምን አረግን። ስራ ፈጣሪ መሆን አለበት ወጣቱ። ምን ነው በቃ ፈጠሯ ስራ መፍጠር ነው። ስራ ካልተፈጠረ ምን ይሆናል? መደበሪያ አለ። መደበሪያው ብዙ ሰዎች አንድ ላይ ሆነው ይቀመጣሉ። ራሳቸውን የመርሳት አባዜ ያመጣሉ። የእውቀት ዛፍ ስር መቀመጥ አለ አይደል? እሱ ያን እሷ ደግሞ ብው ስታረገን ደግሞ መከለሻ ምናምን እናደርጋለን። ከዛ ምን ይሆናል? ስራ ያጣ ወጣት፣ ስራ የሌለ ወጣት አይምሮ ወደ ሌላ አቅጣጫ ይሄዳል። ስራ ከሌለ ማጅራት አለ። ስራ ከሌለ ማጅራት አለ። ጥቂት ሰዎች ማጅራታቸውን ይመታሉ፣ ብዙ ሰዎች ማጅራት ይመታሉ። You see population እንዴት ሲጨምር እንዴት ችግር እንደሚሆን እዚህ ጋር አንድ ፈገግ ላድርጋችሁ። አንዱ ወደ ሰፈር ሲገባ ያው ትንሽ ሱቅ ብጤ ያለው በማቆጥቆጥ ላይ ያለ ሀብታም ነው። ልጅ እግር ነው። ልጅ እግር ስትሆኑ ሰፋፊ እነኚህ እንትኖች ሞባይሎች አሉ አይደል? እነሱም በግድ እየያዛችሁ አካሄዳችሁ ሁሉ ይቀየራል። አንዳንዱ ፎጋሪ ምን ይላል? ብብቱን አበጥሮታል እንዴ ምናምን ይላል። እኔ በእውነት የሀገር እኮ comic ሀገር እኮ እንደዚህ ብሎ ሲሄድ ሰው ብብቱን አበጥሮት ነው እንዴ ምናምን ይላል። አሁን አንድ ቀን ቅድም ያልኳችሁ ልጆች ብድግ ይሉና እንትና በዛ ቀብረር ብላ ስትሄድ አንድ ታ ያረጉና ያለውን ነገር በሙሉ ይቀበሉታል። ብዙ አልጎዱትም። ወደ ሰፈር ሄደ። ያው በቃ በማግስቱ ጉዳት ደርሶበታል። ከስህተቱ መማር አለበት። ሌላ ቀን ሲመጣ በጊዜ መምጣት ጀመረ። በጊዜ መጣ፣ በጊዜ መጣ። በኋላ አንድ ቀን አይ የሉም ዛሬስ ምናምን ብላ አጅሬ ተመሳሳይ አካሄድ ስታደርግ ብቅ ብቅ ሲሉ እኔ ምንም የለኝም፣ ይኸው ያለው ዘመናዊ iPhone ምናምን ነው five ሲል አለ። ብሩን አውጥቶ ሰጣቸው። ተቀበሉና በጥፊ በካልቾ አንተ አሁን ኢትዮጵያዊ ነህ ቦቅቧቃ፣ ትንሽ እንኳን አትወራጭም? ዝም ብለህ ያለህን ንብረት ዝም ብለህ ትሰጣለህ። እንዳንተ አይነት ኢትዮጵያ አይፈጠር ይዞ ለምንድን ነው መሰላችሁ ይሄን ነገር እኔ ዝም ብዬ ሳሰላው በማግስቱ ያቺ ከማጅራት የተገኘችው ነገር ያው ትሸጠና ያው ትቀመጣላችሁ። ስትቀመጡ ገድል መወራት አለበት አይደል? እንዴት አድርጋችሁ ሰውየውን ጨምድዳችሁ ገንዘቡ እንዴት እንደተቀበላችሁ እንዴ አልተወራጨም እንዴ እናቱንና እጁን ገንጥዬ እኮ ነው ምናምን የእነኚህ ወሬዎች አሳጣቸው ይሄ ልጅ። ስለዚህ ቦቅቧቃ ተባለ ማለት ነው። Anyways የመምረጥ መብት ያላቸው እድሜያቸው 18 ዓመትና ከዛ በላይ የሆኑ ሰዎች 47% ናቸው። ይሄ ማለት 100 ሚሊዮን ብንሆን አሁን 47 ሚሊዮን አለ ማለት። ያው ምርጫውን እንግዲህ አሁን የተሾሙ ሰዎች ለ47 ሚሊዮን እንዲሆን አድርገው መስራት አለባቸው። ቁጥሩ ቀላል አይደለም። የዚህ ሀገር ህዝብ ቁጥር ቀላል አይደለም። ማሰብ መቻል አለብን። Lecture አድርጌዋለሁ፣ ግን ምንም ማድረግ አልችልም። እንደ አማራጭ ይሄንን ወስጄው አይደለም። ያው እንዳልኳችሁ ነው። አሁን 3.7 ከ0 እስከ 1 ያሉ ልጆች 3.7 ሚሊዮን ነበሩ። ይሄ 3.7 ቢያንስ ቢያንስ እንደ denominator እንደ አካፋይ ይረዳናል። ማለት ለ3.7 ሚሊዮን የሚሆን ክትባት ማዘጋጀት ካቃተን ለ2 ሚሊዮኑ እንኳን ብናደርግ ይሄን ያህል percent ነው ለማለት ቁጥሮቹን እንደዚህ እየለያየን ማየት መቻል አለብን። ሌላው መታየት ያለበት ሁላችሁም የምትስማሙበት የዚህ ሀገር የሴቶች ቁጥር ነው። የዚህ ሀገር የሴቶች ቁጥር በ2016 በተካሄደ ጥናት ወይ Demographic and Health Survey 58% ሴቶች እድሜያቸው ከ25 እስከ 49 የሆኑ ሴቶች ተጠይቀው 58%ቱ ምን አሉ? 15 ዓመት ሳይሞላኝ ነው ግብረ ስጋ ግንኙነት የፈጸምኩት አሉ። This is serious። እድሜያቸው ከ25 እስከ 49 ዓመት የሆኑ ሴቶች ተጠይቀው 58%ቱ እድሜያቸው 15 ዓመት ሳይሞላቸው ግብረ ስጋ ግንኙነት ፈጽመዋል። ይሄ ግብረ ስጋ ግንኙነት ያልተፈለገ እርግዝና ነው። ይሄ ግብረ ስጋ ግንኙነት ያልተፈለገ ከወሲብ ጋር የተያያዙ በሽታዎች። ሌሎቹ 18 ዓመት ሳይሞላቸው 25%ቱ 18 ዓመት ሳይሞላቸው አግብተዋል። እቺ 18 ዓመት ሳይሞላት ያገባች ልጅ እራሷ እኮ ልጅ ናት። ልጅነቷን ሳትጨርስ ልጅ ማሳደግ ጀምራለች። ልጅነቷን አልጨረሰችም። የሚያጫውታት ብታገኝ ድብብቆሽ ሁሉ ልትጫወት ትችላለች። እውነቴን ነው የምላችሁ። ግን በ18 ዓመት ትዳር መስርታለች። ይሄ ዩኒቨርሲቲ መግቢያ እድሜዋ ነው 18 ዓመት፣ 25%። በእርግጥ እነዚህ ውስጥ በአብዛኛው የገጠር ልጆች ናቸው። እነኚህ የገጠር ልጆች የመማር እድል ቢኖራቸው ኖሮ እድሜያቸው 18 ዓመት ሳይሞላ ለትዳር አይጋለጡም ነበረ። የእኛ ሀገር 16% ብቻ ነው ከተማ የሚኖረው። ይሄን ለጊዜው እንተው፣ እንዲሁ እንድታውቁት ያህል ነው እንጂ የ demography lecture ለመስጠት አይደለም። ከ20 ዓመት በታች አግብታ የምትወልድ ልጅ እንዳልኳችሁ ለራሷም ልጅ ናት። ጤናዋ በጣም አስቸጋሪ ነው። የ18 ዓመት እህቱ ታጥባ ተተኩሳ ተኳኩላ ልትወጣ ስትል አያት። ሰሞኑን የዞረች ናት እቺ ነገር። ሚጡ ከመውጣትሽ በፊት አንዴ ስለ ፊስቱላ እናውራ እንዴ አላት አለ ታላቅ ወንድሙ። ፊስቱላ በጣም በጣም ከባድና ሴት ልጅ ያለ እድሜዋ በማግባቷ ምክንያት፣ ያለ እድሜዋ በማርገዟ ምክንያት ሊያጋጥማት የሚችል በጣም ከባድ ችግር ነው። በ16 ዓመት አግብታ በአናት ባናቱ እየወለደች ያለች ሴት በ23 ዓመቷ የወለደችውን አምስተኛ ልጅ ሞት ካጠገቧ ብድግ አደረገው። ለቅሶ የመጡ ሰዎች እንግዲህ አራት ልጅ አለሽ ይብቃሽ አሏት። ግድ የለሽም ይብቃሽ፣ ምን ያደርጋል እነኚህኑ አስከትቢና ኮፒውን ከዛ በኋላ አራቱ ይበቁሻል። አባት ምን አለ? ምን አግብቷችሁ ነው? እኔ ቀለብ ስፈሩልኝ ብያለሁ እንዴ? ይወለድ እንጂ ይወለድ፣ ቢኖር ዘመድ ነው፣ ቢሞት ገንዘብ ነው አለ። እድር ለመቀበል እኮ ነው። አያችሁ፣ የኛ የወንዶች እችን የምታክል አስተሳሰብ፣ ቢኖር ዘመድ ነው፣ ቢሞት ገንዘብ ነው። ይሄ የሞተው ልጅ እናቱ ሆድ 9 ወር ሲቀመጥ እናቱን ምን ሲሰራት እንደቆየ የሚያውቅ ሰው እናቱና የእናቱ አይነት ተመሳሳይ ሂደት ውስጥ ያለፈች ሴት ብቻ ናት። ደግሞ 9 ወሩን ጨርሶ ወደዚህ ምድር ሲመጣ እንዴት እንደሚሰራት ከሷ ውስጥ ብጭቅና ምንጭቅ ብሎ እስኪወጣ ድረስ ያቺ የመጨረሻዋ ጊዜ በጣም ከባድ እንደሆነች እኔ ከአንድም ሁለት ሴቶች አጠገባቸው ሆኜ በልጅነቴ ጭምር አይቻለሁ።
ስለዚህ ስታቲስቲክስ ቁጥር ብቻ አይደለም፣ ውስጡ ብዙ ነገር አለ እና ስንናገር በጥንቃቄ ነው መናገር ያለብን። ስለ እርግዝና ስናወራ 15 ዓመት እስከ 49 ዓመት ላሉት ሴቶች ብቻ ነው። Population at risk የምንለው እሱን ነውና ነው። ሌላ ጊዜ ሌላ ነገር ስናወራ እንገናኛለን። አመሰግናለሁ።